ወልድ መንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ የሚወዳችሁ የክርስቶስ ቤተሰቦች እንደምን ዋላችሁ? ዛሬ እግዚአብሔር ከፈቀደ የምናየውና የምንማማረው ባጭሩ መሐመድ ለኛ ያለው ምልከታን እንመለከታለን። አሁን መሐመድ ለኛ ያለው ምልከታ ባጭሩ ስንመለከት መሐመድ የእውቀት ችግር በመጀመሪያ እንዳለበትና የሚያደርገውን እንደማያውቅ፣ ስለ ነቢያትም ከክርስቲያኖችና ከአይሁዶች በላይ እንደማያውቅ ይናገራል። በዚህ በቁርአን በሱራ ምዕራፍ 46 ቁጥር 9 ላይ ምን ይለናል? ከመልእክተኛ ቢጤ የሌለኝ አይደለሁም፣ በእኔም በእናንተ ምን እንደሚሰራ አላውቅም ይላል። መሐመድ ምን እንደሚደረግ የማያውቅ ነብይ፣ አላዋቂ ነብይ እንደሆነ ነግሮናል። በዚህ በቁርአን በሱራ ምዕራፍ 46 ቁጥር 9 ላይ ማለት ነው። በዚህ በሳሂ አልቡኻሪ 7018 ላይ ደግሞ እንዲህ ይለናል። "I am Allah's messenger. I neither know what will happen to me nor to you" ይላል። እኔ የአላህ መልእክተኛ ስሆን በእናንተ ላይም በእኔ ላይም ምን happen እንደሚያደርግ፣ ምን እንደሚፈጠር አላውቅም ይላል። So አላዋቂ እንደሆነና ጉድለት እንዳለበት ሙሐመድ እንረዳለን ማለት ነው ከዚህ ጥቅስ። So ክርስቲያኖችና አይሁዶች ደግሞ የበላይ እንደሆኑና ከእርሱ በላይ እንደሚያውቁ ምን ብሏል? وهم أهل الكتاب الأول وهم أعلم من الأنبياء منا፣ የመጽሐፉ ሰዎች ከኛ የቀደሙ ናቸው፣ እነርሱ ከነቢያት በላይ ያውቃሉ ይላል። በዚህ በቁርአን በሱራ ምዕራፍ በተፍሲር በሱራ ምዕራፍ 18 ቁጥር 3 ቁርአን ላይ ተፍሲር ኢብን ከሲር እንትን ሲለው፣ ሲፈስረው ምን ብሏል? ሙሐመድ እንዲህ ብሏል። "There are the people of the first book and they have more knowledge of the prophet than we do" ይላል። እነርሱ የመጽሐፉ ሰዎች የቀዳማዊ ናቸው። እነርሱ ከኛ በላይ ስለ ነቢያት፣ ይኸው እዚህ ጋር the prophet than we do፣ ስለ ነቢያት ከኛ በላይ ያውቃሉ በማለት ሙሐመድ መስክሮልናል። ይሄ ብቻ አይደለም፣ የሙሐመድ አላዋቂነት ብቻ አይደለም። ስለ መጽደቁ ሙሐመድ በጥርጣሬ ውስጥ እንዳለ ወይ እኛ ወይ እናንተ ገነት ገቢ ነን ብሎ ተናግሯል። በዚህ በሱራ ምዕራፍ 38 ቁጥር 24 ላይ እንደዚህ ይላል፣ ከሰማያትና ከምድር የሚሰጣችሁ ማን ነው በላቸው፣ አላህ ነው ይልና እኛ ወይም እናንተ በትክክል መንገድ ላይ ወይም በግልጽ መሳሳት ውስጥ ነን በላቸው ይላል። ማን ወይም ማን? እኛ ወይም እናንተ በትክክለኛ መንገድ ላይ ወይም በግልጽ መሳሳት ውስጥ ነን በማለት even መዳኑን እንኳ ራሱ የማያቅ ነብይ መሆኑን እንመለከታለን ማለት ነው። ሌላ ሙሐመድ እውነትን ፍለጋ ይጣጣር እንደነበረና መንገድ ላይ እንዳለ በዚህ በቁርአን በሱራ ምዕራፍ 1 ቁጥር 6 ላይ ራሱ ምን ብሎ ይናገራል? اهدنا الصراط المستقيم፣ ቀጥተኛውን መንገድ ምራን እያለ መመራት መንገድ ቀጥተኛው መንገድ እንዳላገኘና ወደ ቀጥተኛው መንገድ ፍለጋ ላይ እንዳለ ይነግረናል ማለት ነው። እንዲሁም ደግሞ እውነቱን እንድናስተምረው ደግሞ መንገዱን እንደከፈተልን፣ ለእኛ ማስረጃዎች ካቀረብን እርሱ ተቀባይነት እንደሚቀበለን በዚህ በቁርአን በሱራ ምዕራፍ 2 111 ላይ ምን ይላል? ገነትም አይሁድም ወይም ክርስቲያኖች የሆኑ ሰው እንጂ ሌላ አይገባባትም አሉ። ይህቺ ከንቱ ምኞታቸው ናት። እውነተኞች እንደሆናችሁ አስረጆቻችሁን አምጡ ይላል። ስለዚህ አስረጆቻችንን ማስረጆች ማምጣት ካመጣን እንደሚቀበለን፣ እውነተኛ መሆናችንን ማስረጃ ካሳየን እንደሚቀበለን ሙሐመድ ቃል ኪዳን ተገብቶልናል ማለት ነው። ፍቃደኛ መሆኑን ፍቃደኝነቱን አሳይቶናል ማለት ነው። ሌላው ከአይሁዶች በላይ እውቀቱ እኛ እንዳለን ደግሞ ራሱ ተናግሯል። ከክርስቲያኖች እኛ ክርስቲያኖች ከአይሁዶች በላይ እውቀቱ፣ የማስተማሩ ሞራሉና እውቀቱ፣ እንዲሁም ደግሞ በወዳጅነት ለእምነት የቀረብን እንደሆንን ራሱ ሙሐመድ ተናግሯል። በወዳጅነት የቀረብን እንደሆንን በዚህ በቁርአን በሱራ ምዕራፍ 5 82 ላይ እንደዚህ ይላል። እነዚያም እኛ ክርስቲያኖች ነን ያሉትን ለእነዚያ ላመኑት በወዳጅነት በእርግጥ ይበልጥ የቀረቡ ሆኖ ታገኛለህ። ይህ ከእነሱ ውስጥ ቀሳውስትና መነኮሳት በመኖራቸውና እነርሱ የማይኮሩ በመሆናቸው ነው በማለት ይናገራል። እንዲሁም ደግሞ ከአይሁዶች በላይ የተመራንና ወደ እውነት የቀረብን እንደሆን እንዲህ ብሎ ይናገራል። በዚህ በሱራ ምዕራፍ 3 ቁጥር 55ን ተፍሲር ኢብን ከሲር ላይ እንደዚህ ይላል። Allah aided them፣ ክርስቲያኖችና አይሁዶችን አበዛቸዋለሁ የሚለው ላይ ማለት ነው። የበላይ አደርጋቸዋለሁ የሚለው ላይ ይህን ሲፈስረው Allah aided them against the Jews because they used to closer to the truth than the Jews፣ ከአይሁዶች በላይ ወደ እውነት የቀረቡ ስለሆኑ አላህ ረዳቸው ክርስቲያኖችን ይላል። Christian had upper hand and dominated the Jews፣ ከአይሁዶች በላይ ሆኑ በቆስጠንጢኖስ ዘመን። ምክንያቱም ይላል because they used to be closer to the truth than the Jews፣ ከአይሁዶች በላይ የተመሩ እንደሆነ፣ ከአይሁዶች በላይ ሙስሊም ወንድሞቻችን መጠየቅ ያለባቸው እኛን እንደሆነ፣ ወደ እውነት የቀረብን እንደሆን እዚህ ጋር መስክሮልናል ማለት ነው አቶ ሙሐመድ። So እኛን ከመከተል ውጪ ደግሞ even ሙስሊሞች ወንድሞቻችን እናቶቻችን እኛን መከተል እንዳለባቸው በዚህ በሳሂህ ቡካሪ 7320 ላይ "You will follow the way of those nation who were before you"፣ ከእናንተ በፊት ያሉትን መንገድ ትከተላላችሁ ብሏቸዋል። እነርሱም ሙስሊሞቹ ምን ብለዋል? "Do you mean the Jews and the Christian?" አይሁዶችና ክርስቲያኖችን ማለት ነው ብለውታል። ከነሱ ውጭ ሌላ ማን አለ በማለት አይሁዶችና ክርስቲያኖችን እኛን ክርስቲያኖችን መከተል ሙስሊሞች እንዳለባቸው እዚህ ጋር በሩን ከፍቶልናል ማለት ከፍቶላቸዋል ማለት ነው። ይሄም ብቻ አይደለም፣ እንዲሁም ደግሞ እኛን መቃወም የሞራል አቅም ሙስሊሞች እንደሌላቸውና እርሱም እንደሌለው እንዲህ ብሎ ተናግሯል። لا تصدقوا أهل الكتاب ولا تكذبوهم። በዚህ በሳሂህ አልቡካሪ 4485 ላይ لا تكذبوا أهل الكتاب፣ የመጽሐፉ ሰዎችን ሐሰት አታድርጉባቸው ብሏል። ሐሰት አታድርጉባቸው ግን ምን በሉ ብሏል? وقولوا آمنا بالذي آمنا بالله وما أنزل። እዚህ ጋር እንትን ብለውታል፣ አሳጥረውታል። እንግሊዝኛውን እናነባለን። But say, "We believe in Allah and what is revealed to us and what is revealed to you" የሚል አለ። ቁርአን ላይ እንመለከተዋለን። በእኛ ላይም በወረደው በእናንተ ላይም በወረደው አመንን በሉ ብሎ ቃል ኪዳን ገብቷል ማለት ነው። ስለዚህ ሙስሊም ወንድሞቻችን even እኛ መቃወም የሞራል አቅም እንደሌላቸው፣ even ሙሐመድ የመቃወም የክርስቲያኖችን ሀሳብ እንደሌለ መቃወም እንደሌለባቸው لا تكذبوا أهل الكتاب፣ በመጽሐፉ ሰዎች ሀሰት አታድርጉባቸው በማለት መስክሮልናል ማለት ነው። እኛስ እንዲሁም ደግሞ እስከ መጨረሻ ድረስ የኢሳና የኢሳ ተከታዮች እስከ ዘላለም ድረስ የበላይ እንደሚሆኑና አላህ እንደማይለያቸው ክርስቲያኖችን በዚህ በቁርአን በሱራ ምዕራፍ 3 55 ላይ ምን ብሏል? አላህም ባለ ጊዜ አስታውስ፣ ኢሳ ሆይ እኔ ወሳጅ ወደ እኔ ማንሽ ነኝ፣ ከእነዚያም ከካዱት ሰዎች አጥሪ ነኝ፣ እነዚያም የተከተሉን እስከ ትንሳኤ ቀን ድረስ ከእነዚያ ከካዱት በላይ አድራጊ ነኝ ይላል። ስለዚህ እኛ የኢሳ ተከታዮች ነን። እኛ የኢሳ ተከታዮች የሆነውን ክርስቲያኖችን የኢሳ በዛ ዘመን በኢሳ ዘመን የተከተሉትን ክርስቲያኖች እስከ ዘላለም እስከ ትንሳኤ ቀን ድረስ አላህ እንደማይለየን፣ የእስልምናው የሙሐመድ ምናባዊ አምላክ እንደማይለየን ቃል ኪዳን ተገብቶልናል ማለት ነው። ይሄ ሙሐመድ እኛን የማያያበት ነው። እኛ ይሄን እንደዚህ ያየበት ሙሐመድ ምክንያቱ ምንድነው? ሙሐመድ በመጀመሪያ እኛ እንቀበለው ዘንድ እንትን እኛን ሲያቆለጳጵስ ነበረ። ከዛ አንጻር ነው። ከዛ በኋላ ደግሞ ተቃራኒ የማድረግ ዘመቻ እኛ ላይ ስለከፈተ ማለት ነው። ከዚህ አንጻር ነው የምንረዳው።